በሐዋሳ ከተማ እየተከናወነ የሚገኘው የመጀመሪያው ምዕራፍ አካል የሆነው ሁለተኛው ክፍል የኮሪደር ልማት ስራ ከሳውዝ ስፕሪንግ ሻፌታ አደባባይ እስከ ፍቅር ሐይቅ የሚዘልቅ ነው። ፕሮጀክቱ ለተለያዩ አገልግሎቶች የሚውሉ መሰረተ ልማቶችን ያካተተ ነው።
2.1 ኪሎ ሜትር ርዝመት ያለው ባለ አራት lane፣ በሁለት አቅጣጫ ስምንት lane፣ ስለዚህ ወደ 26 ሜትር የአስፋልት መንገድ፣ ሰፋፊ የአስፋልት መንገዶች መኖራቸውም የኛውን ለየት ያደርገዋል። እንደ ሌሎቹ ሁሉ ደረጃቸውን የጠበቁ የሳይክል lane ኦች፣ የእግረኛ መንገዶች፣ የአረንጓዴ ልማት ስራዎች፣ fountain ኦች ይኖሩታል። ስለዚህ አሁን ባለበት ሁኔታ እንግዲህ በ6 ወር ውስጥ ለማጠናቀቅ ነው እየተሰራ ያለው። ሌት ተቀን በተለያዩ schedule ኦች እየተሰራ ነው የሚገኘው በተለያዩ አቅጣጫዎች።
ካለፈው አፈጻጸም የተገኙ ተሞክሮችን በመደመር በተሻለ ፍጥነትና ጥራት ለመስራት ዝግጅት ተደርጎ ስራው መጀመሩን የሐዋሳ ከተማ አስተዳደር ከንቲባ መኩሪያ ማርሻዬ ተናግረዋል።
ኮንትራክተሩም በቁርጠኛ አቋም ይዞ እየሰራ ይገኛል። እኛም ቀን ማታ ከሰራን የስራንም ባህል ቀይረን መንቦ ላይ ያገኘውንም ልምድ ከወዲሁ አግኝተን እዛ ላይ ያጋጠመን ተግዳሮት ምንድን ነው ከጊዜ ጥበት ምክንያት የተነሳ የሚለውንም ለይተን ይዘን ከወዲሁ በቂ ጊዜ ያለን ስለሆነ ይህንንም ታሳቢ በማድረግ የምንሰራ ነው የሚሆን።
5.6 ኪሎ ሜትር የሚሸፍነው የመጀመሪያው ምዕራፍ የሁለተኛው ክፍል ስራ ከሐዋሳ ሐይቅ በቅርብ ርቀት ላይ የሚከናወን ነው። ፕሮጀክቱ ከከተማው የተለያዩ አቅጣጫዎች ወደ ሐይቁ የሚያመራ የፍሳሽ ስርዓትን በማስተካከል ሐይቁን ከብክለት ለመከላከል የሚረዳ ጥልቅ የፍሳሽ ማስተላለፊያ መስመር ዝርጋታ በዲዛይኑ የተካተተበት ነው።
እንደሚታወቀው የሐዋሳ የአቀማመጧ አብዛኛው drainage ወደ ሐይቁ ያጋደለ ከመሆኑ ጋር ተያይዞ አሁን የምንሰራው ኮሪደር የተቀናጀና የተናበበ እንደሆነ ታሳቢ ተደርጎ የከተማውን drainage አጠቃቀምንም በሚገባ ያሳለጠ፣ የሐይቁንም ብክለት በሚገባ በሚጠብቅ አግባብ ዲዛይን ተዘጋጅቶለት ነው እየተሰራ የሚገኘው።
ስራው በከተማዋ እንቅስቃሴ ላይ መነቃቃት መፍጠሩን የከተማዋ ነዋሪዎች አንስተዋል።
ወደ ሪፈራል የተመረቀውን አይቼዋለሁ። በጣም ጥሩ ነው። አካባቢውንም አሳምሮታል። አሁንም እዚህ ኤስኦኤስ አካባቢ የተጀመረውን በጣም መንገዱ በጣም ሰፋ ያለ ነው። መጨናነቅ አይኖርም። ሰውም በነጻነት ይንቀሳቀሳል። የእግረኛውም ተሽከርካሪው በስርዓት ይንቀሳቀሳል። ጥበት አይኖርም።
ስለ ኮሪደር ሲነሳ በፊት ስለ አዲስ አበባ ኮሪደር ነበር ሲነሳ የነበረው። በሚዲያ የምናያቸውን ነገሮች ደግሞ እዚህ በተግባር በአካልም እያየን ስለነበረ እጅግ በጣም ደስ የሚል ለውጥ ነው እያየን ያለ ነው።
ለኮሪደር ልማት ስራው 2.1 ቢሊዮን ብር በጀት የተያዘ ሲሆን ስራውን በ6 ወራት ጊዜ ውስጥ በማጠናቀቅ ለአገልግሎት ክፍት ለማድረግ ታስቧል።